የኮሮና ቫይረስ ስርጭት እጅጉን በመስፋት አሳሳቢ ደረጃ ላይ ደርሷል። በሌላ በኩል ደግሞ በማህበረሰቡ ውስጥ የሚታየው ቸልተኝነትና መዘናጋት ችግሩን ወደ ከፋ ደረጃ ሊያደርሰው እንደሚችል በመገመቱም መመሪያውን በጥብቅ መተግበር አስፈልጓል።
የኮሮና ቫይረስን ለመከላከልና ለመቆጣጠር ስርጭቱንም ለመግታት የወጣው መመሪያ ቁጥር 30 በእስካሁኑ አተገባበሩ ላይ ከፍተኛ ክፍተት የተስተዋለበት ሲሆን ከዚህ በኋላ ግን በመመሪያው የተቀመጡ የክልከላ እርምጃዎች መተግበር እንዳለባቸው ከስምምነት ተደርሷል።
የጤና ሚኒስቴር፣ የፌዴራል ጠቅላይ አቃቤ ሕግና የፌዴራል ፖሊስ ኮሚሽንም መመሪያውን ለማስፈጸም በጋራ ለመስራት ከስምምነት መድረሳቸው ሰሞኑ ተገልጿል።
ለመሆኑ መመሪያው ምን ይዘት አለው? በማይተገብሩት ላይስ ምን አይነት ቅጣት ሊያስከትል ይችላል? የሚለውን ሊያስቃኘን ባልደረባችን ተስፋዬ ከበደ ስቱዲዮ ተገኝቷል። ተስፋዬ፣ መቀጠል ትችላለህ።
አመሰግናለሁ ትዕግስትና ሰለሞን። እንግዲህ መመሪያ ቁጥር 30 2013 የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር የወጣ መመሪያ ነው። ተመልካቾቻችን ሙሉ የመመሪያውን ይዘት ለመዳሰስ ሰዓት ስለማይበቃን ዋና ዋናዎቹን የመመሪያውን አካል አብረን እንቃኛለን። ቀዳሚው ክፍል ስለ ጠቅላላ ድንጋጌዎች የሚያወራ በመሆኑ ከመመሪያው ክፍል 2 ልጀምር። በዚህ ክፍል የተከለከሉ ተግባራትና የተጣሉ ግዴታዎች አሉ። ለምሳሌም ማንኛውም ኮቪድ-19 ያለበት ሰው ቫይረሱ እንዳለበት እያወቀ ከማህበረሰቡ ጋር መቀላቀል፣ ወደ ሀገር ውስጥ መግባት ወይም ቫይረሱ ወደ ሌሎች ሰዎች ሊተላለፍ በሚችልበት ሁኔታ ከሌሎች ሰዎች ጋር መገናኘትን ይከለክላል። በሌላ በኩል ማንኛውም ሰው ለሰላምታና ሌላ ለማንኛውም ዓላማ በእጅ መጨባበጥን ሆነ ብሎ የእርስ በርስ አካላዊ ንክኪ ማድረግም የተከለከለ ነው። ማንኛውም ሰው የአፍና አፍንጫ መሸፈኛ ማድረግ እንዲቀር እስካልተወሰነ ድረስ ከመኖሪያ ቤት ውጪ በማንኛውም ቦታም የአፍና አፍንጫ መሸፈኛ ሳያደርግ መገኘት ወይም መንቀሳቀስም የተከለከለ ነው። ሆኖም እድሜያቸው ከ6 ዓመት በታች የሆነ ህጻናት ወይም በማስረጃ የተረጋገጠ የመተንፈሻ አካላት ወይም መሰል ችግር ያለባቸው ሰዎች ይህ ድንጋጌ ተፈጻሚ እንደማይሆንባቸው ጠቁሟል። በሌላ በኩል በክፍት ገበያዎች፣ በትራንስፖርት መሳፈሪያ ቦታዎች፣ ህዝባዊ አገልግሎት በሚሰጥባቸው ቦታዎችና ሌሎች ህዝብ በሚበዛባቸው መሰል አካባቢዎችም ከሁለት የአዋቂ እርምጃ በታች ርቆ መቆምም ሆነ መቀመጥ የተከለከለ ነው። ይህ እንደተጠበቀ ሆኖም በኢትዮጵያ ውስጥ የሚገኙ ዓለም አቀፍ ኤርፖርቶችን በተመለከተም ዓለም አቀፍ ሲቪል አቪዬሽን ድርጅት፣ ዓለም አቀፍ የአየር መንገዶች ማህበር እንዲሁም የዓለም አቀፍ ኤርፖርት ድርጅት የሚያወጧቸውን መስፈርቶች ባገናዘበ መልኩ በዘርፉ የሚወጡ መመሪያዎች የሚከናወን ይሆናል ይላል። የተጣሉ ግዴታዎችን ደግሞ እንመልከት። ማንኛውም ኮቪድ-19 በሽታ አለብኝ ብሎ ራሱን የሚጠረጥር ሰው ለሚመለከተው አካል ሪፖርት በማድረግ የመመርመርና ቫይረሱ ወደ ሌሎች እንዳይተላለፍ አስፈላጊውን ጥንቃቄ ማድረግ ኃላፊነት አለበት ይላል። ማንኛውም አገልግሎት የሚሰጥ የመንግስታዊና የግል ተቋም አገልግሎቱን ለማግኘት ወደ ተቋሙ ለሚመጡ ተገልጋዮችም በዚህ መመሪያ ወይም የሚመለከተው ዘርፍ በመመሪያ በሚያወጣው ጥንቃቄ እርምጃ መሰረትም ቫይረሱን ለመከላከል የሚያስችሉ የንጽህና መጠበቂያ ቁሳቁሶችን የማቅረብ፣ ተገልጋዮቹ ሁለት የአዋቂ እርምጃ ተራርቀው የሚቆሙበትን ቦታ ምልክት የማድረግና ተገልጋዮች የአፍና አፍንጫ መሸፈኛ ማድረጋቸውንና ሌሎች አስፈላጊ ጥንቃቄዎች መተግበራቸውንም የማረጋገጥ ኃላፊነት አለበት። በሌላ በኩል ማንኛውም የትራንስፖርት አገልግሎት የሚሰጥ ሰው ሀገር አቀፍም ሆነ የከተማ ውስጥ ትራንስፖርትን በተመለከተ በሕግ ከሚወሰነው የመጫን አቅም ልክ ሰዎችን የመጫን፣ የአፍና አፍንጫ መሸፈኛ ላደረጉ ሰዎችን አገልግሎት አለመስጠት፣ መስኮቶችን በመክፈት በተሽከርካሪ ውስጥ በቂ አየር ዝውውር እንዲኖር የማድረግና በዘርፉ በመመሪያ የሚወጡ ሌሎችን መወሰድ የሚገባቸውን የጥንቃቄ እርምጃዎችም በመተግበር አገልግሎት የመስጠት ግዴታ እንዳለበት መመሪያው ያዛል። በክፍል 3 ደግሞ በቤት ውስጥ ማቆያ እንክብካቤ ወቅት መደረግ ስላለበት ጥንቃቄ ያወራል። በክፍል 4 ደግሞ የኳራንቲንና የድንበር ላይ ጤና ቁጥጥርን በተመለከተና በኢትዮጵያ ውስጥ በሚገኙ ዓለም አቀፍ አየር ማረፊያዎች በኩል የኮሮና ቫይረስ የRT-PCR ምርመራ ውጤት ይዞ የሚመጣ መንገደኛን በተመለከተም ያወራል። በክፍል 5ም የቀብር ስነስርዓትና የአስከሬን ማጓጓዝና የሀዘን ስነስርዓትን ተመልክቷል። የቀብር ስነ ስርዓት አፈጻጸም ላይ በአጠቃላይ ከ50 ሰው ሳይበልጥ የአፍና አፍንጫ መሸፈኛ በማድረግና ሁለት የአዋቂ እርምጃ በመራራቅ መከናወን አለበት ሲልም መመሪያው ያዛል። ክፍል 6 ላይ ደግሞ በስብሰባ ወቅት መወሰድ ስላለባቸው የጥንቃቄ እርምጃዎች ያነሳል። ስብሰባ ማካሄድን በተመለከተ በተዘጋጀው ማንዋል ላይ የተካተቱትን የጥንቃቄ እርምጃዎች አሟልቶ እስከ 50 ሰው ሆኖ መሰብሰብ ይቻላል ይላል። የተቀመጠው ገደብ እንዳለ ሆኖም ከ50 ሰው በላይ መሰብሰብ ግዴታ ሆኖ ከተገኘ ስብሰባው ሊደረግበት የታሰበበት አዳራሽን ጠቅላላ ስፋት ከግምት ውስጥ በማስገባት ቦታው ሊይዝ ከሚችለው ሰው ብዛት አንድ አራተኛውን በማይበልጥ ሰው ለሰላም ሚኒስቴርና በተዋረድ ባሉ የክልል ዞንና ወረዳ የሰላምና ጸጥታ መዋቅሮች አስቀድሞ በማሳወቅ ሊከናወን ይችላል ሲልም መመሪያው አዟል። በክፍል 7 ደግሞ በሃይማኖታዊ ስነ ስርዓት፣ በቤት ውስጥ ማህበራዊ ዝግጅቶችና በአደባባይ በዓላት አከባበር ወቅት ሊወሰዱ ስለሚገባቸው የጥንቃቄ እርምጃዎችም ይናገራል። ለምሳሌም የሃይማኖት ስነ ስርዓት አተገባበርን በተመለከተ ማንኛውም ሃይማኖታዊ ስነ ስርዓት የሚፈጽሙ ሰዎች ሃይማኖታዊ ስርዓቱን በሚፈጽሙበት ወቅት ከሁለት የአዋቂ እርምጃ በታች ተጠጋግቶ ስርዓቱን መፈጸም የተከለከለ ነው ይላል።
ይላል። የሃይማኖቱ ስርዓት የሚከናወንበት ህንፃ ውስጥም ህንፃው ከሚሸፍነው ጠቅላላ ቦታ በግምት ውስጥ በማስገባት ቦታው ሊይዝ ከሚችለው ሰው ብዛት አንድ አራተኛውን የማይበልጥ ሰው መያዝ ስርዓቱን ማካሄድም ይኖርባቸዋል ይላል። የቤት ውስጥ ማህበራዊ ዝግጅቶችን በተመለከተም ለልደት፣ ምርቃት፣ ማህበር፣ ሀዘን የሚደረጉ ዝግጅቶች፣ በቤት ውስጥ የሚዘጋጁ ማህበራዊ በዓላት ከቤተሰብ አባላት ከሆኑ ውጪ ተጠራርቶ ማክበር በመመሪያው የተከለከለ ነው። የአደባባይ በዓላት አከባበርን በተመለከተም ህዝብን በብዛት የሚያሳትፉ የአደባባይ ላይ በዓላት የወረርሽኙን ስርጭት መረጋጋት እስኪጀምር ድረስ በተቻለ አቅም ባይደረጉ ይመከራል ሲል መመሪያው ይጠቅሳል። በክፍል 8 የመመሪያው ክፍል ደግሞ በመዝናኛ፣ በመስተንግዶ አገልግሎቶችና ስፖርታዊ ውድድሮች ሊከተሉ ስለሚገቡ የጥንቃቄ እርምጃዎች ያወራል። አገልግሎት የሚሰጡ እንደ ካፌዎች፣ ባርና ሬስቶራንቶች፣ መጠጥና ቡና ቤቶች፣ የጭፈራ ቤቶች እና የመዝናኛና መጫወቻ አገልግሎት የሚሰጡ ስፍራዎች በአንድ ጠረጴዛ ከሶስት ሰው በላይ ማስተናገድ የተከለከለ ሲሆን በእያንዳንዱ ጠረጴዛ መካከል የ2 ሜትር ርቀት ሊጠበቅ ይገባል ሲልም መመሪያው ያዛል። በስፖርታዊ ውድድሮችም የወረርሽኙ ስርጭት ያለበት ሁኔታ በየጊዜው እየታየ በሌላ መመሪያ እስኪወሰን ድረስ የእግር ኳስ፣ መረብ ኳስ፣ የእጅ ኳስ፣ ቅርጫት ኳስ፣ ቴኒስ፣ አትሌቲክስና ሌሎች የስፖርት ውድድሮችም በውድድሩ ላይ በቀጥታ የሚሳተፉና ለእነዚሁ ድጋፍ ሰጪ ሰራተኞች ከሆኑት ውጪ ታዳሚዎች በሌሉበት መከናወን አለባቸው ብሏል። በክፍል 9 ደግሞ በከፍተኛ ሁኔታ ተጋላጭ የሆኑ የህብረተሰብ ክፍሎች የሚገኙባቸው ተቋማት ላይ የተጣሉ ክልከላዎችና መደረግ ያለባቸውን የጥንቃቄ እርምጃዎች ያዛል። የወረርሽኙ ስርጭት ያለበት ሁኔታ በየጊዜው እየታየ በሌላ መመሪያ እስኪወሰን ድረስ የአረጋውያን መጦሪያ ስፍራዎች፣ የማገገሚያ ማዕከላት ውስጥ የሚገኙ ሰዎችን በአካል የመጠየቅ የተከለከለ ነው። በማረሚያ ቤቶች ላይ የሚደረግ የታራሚን በአካል የመጎብኘት ሂደትም በታራሚውና በጠያቂው መሀል አካላዊ ርቀት በመጠቀም ታራሚውም ሆነ ጠያቂውና የአፍና አፍንጫ መሸፈኛ በማስደረግ መሆን እንዳለበትም ይደነግጋል። በክፍል 10 ደግሞ ልዩ ልዩ ድንጋጌዎችን ያነሳል። እንግዲህ የመተባበር ግዴታን በተመለከተ ማንኛውም ሰውና ተቋም በዚህ መመሪያ ተፈጻሚነት ዙሪያ የመተባበር ግዴታ አለበትም ይላል። ይሄ አስገዳጅ ነው። የህግ ተጠያቂነትን በተመለከተ በዚህ መመሪያ የተደነገጉ ክልከላዎችና ግዴታዎች የተላለፈ ማንኛውም ሰው አግባብነት ባለው በወንጀል ህግ አንቀጽ መሰረት እንደሚቀጣም ጠቁሟል። የመመሪያውን የተፈጻሚነት ወሰን ስናይም ይህ መመሪያ በመላ ሀገሪቱ የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር በሚደረጉ እንቅስቃሴዎች ላይ ሁሉ ተፈጻሚ ይሆናል ይላል። ይህን ይመስላል መመሪያ 30 2013። ሰለሞንና ትዕግስት ወደ እናንተ መለሳለሁ።